ሰላም ሰላም ክቡራትና ክቡራን ውድ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በድጋሜ በአዲስ መረጃ መጥቻለሁኝ። ዛሬ ደግሞ የምናየው ለዶሮ እርባታ የሚያስፈልጉ ንጽህናን ለመጠበቅ ለእርባታው መሰረታዊ የምንላቸው እቃዎች ምን ምንድን ነው የሚያስፈልጉት፣ አንድ ዶሮ አርቢ እርባታውን ለማቋቋም ሲፈልግ ምን ምን እቃዎች እርባታ ውስጥ በትክክል በተገቢ ሁኔታ ከነ አይነታቸው ጭምር ከዋጋቸውን ጭምር እንዴት ማቀናጀት ወይም ደግሞ ራሱን ማቋቋም ይችላል የሚለውን በጣም ቀላል በሆነ መልኩ እንዲሁም ደግሞ አካባቢያችሁ ላይ በምታገኟቸው እቃዎች ተጠቅማችሁ እርባታችሁን እንዴት ሙሉ እንደምታደርጉ። ይሄ ማለት ግን ለዶሮ እርባታ መሰረታዊ የሚባሉ እቃዎች አሉ። በተጨማሪ ደግሞ እናንተ ረቀቅ ለማለት ወይም ደግሞ በዘመናዊ መልኩ ለመስራት የምትጨምሯቸው እናንተ የምታደርጓቸው እቃዎች አሉ ማለት ነው። ስለዚህ እነሱን ሙሉ ቪዲዮውን በመከታተል ጥሩ የሆነ መረጃ ታገኙበታላችሁ። በተለይ ከዚህ በፊትም እንደተናገርኩትኝ ትንሽ ጥያችሁ ከፍ ብያለሁና ዝቅ ብዬ ከእናንተ ጋር አንድ ላይ ለመነሳት ነው ሀሳቤ። ስለዚህ የግድ መሰረታዊ የምንላቸው ነገሮች ውስጥ ለእርባታ የሚውሉ ግብአቶች ወይም ደግሞ ለዶሮ እርባታ የሚያስፈልጉ ግብአቶች እቃቸውን በዝርዝር እናያለን ማለት ነው። ይህንን ግን ከመጀመሪያ በፊት ወይም ደግሞ ወደዚህ ሀሳብ ከመግባቴ በፊት like፣ share፣ subscribe ማድረጋችሁን እንዳትረሱ። ይህ ማለት በጣም ቀላል ነው ለእናንተ። ከዚህ በፊትም እንደነገርኳችሁ መረጃዎችን ሳይ የኔ ቻናል ውስጥ የሚከታተሉ ሰዎች አብዛኛዎቹ subscribe ያላደረጉ ናቸው። ግን ደግሞ ገብተው በነፃ መረጃን አይተው ብቻ ይወጣሉ። Like ም አያደርጉም፣ subscribe ም አያደርጉም፣ ሙሉ ቪዲዮንም ጨርሰው አያዩም። ስለዚህ ይህንን ብታስተካክሉ የተሻለ ነው ብዬ አስባለሁ። አንደኛ እኔ ማገዝ ነው፣ ይሄ ምንም ጥርጥር የለውም። እኔ ማገዝ ነው፣ እኔ ማበረታታት ነው። ይሄ subscribe እና የደውል ምልክቱን መጫን እኔ ማበረታታት ነው። ስለዚህ እኔን ደውላችሁ ማበረታታችሁ ወይም ደግሞ comment ማድረጋችሁ በጣም ጥሩ ነው፣ በጣም ደስ ይለኛል። ግን ከዛም በዘለለ ደግሞ subscribe ያደረጋችሁ ደውል ምልክቱን አትከፍሉበት። ጉልበት የሚያስወጣ ወይም ደግሞ ጊዜ የሚጠይቅ ነገር አይደለም። ስለዚህ የሰከንዶች ስራ ነው። ያንን አድርጉትና ቤተሰብ እንሆን። ቤተሰብ ስንሆን ደግሞ ሁልጊዜ የምለቃቸው ቪዲዮዎች ወዲያው ወደ እናንተ ቀድመው ይደርሳሉ ማለት ነው። Notification እንዲገባላችሁ የደውል ምልክቱን መጫን እንዳትረሱ። ቴሌግራም ላይ አለን፣ ፌስቡክ ላይ አለን፣ ቲክቶክ ላይ አለን። እዛ ላይ ገብታችሁ follow join እያደረጋችሁ የእኛ ቤተሰብ መሆን ትችላላችሁ። ያ ማለት በጽሁፍ፣ በፎቶ፣ በቪዲዮ የምንለቃቸው የተለያዩ ይዘት ያላቸው መረጃዎች አሉ እዛ ላይ ማለት ነው። ስለዚህ ሁሌ ከኛ information ታገኛላችሁ ወይም ደግሞ ወቅቱን የጠበቀ አሁናዊ የሆነ መረጃ ከኛ ታገኛላችሁ ማለት ነው። ስለምትከታተሉኝ እኔም ብላችሁ ስለከፈታችሁ እጅጉን አመሰግናለሁኝ። ቀጥታ ወደ መጣሁበት ሀሳብ ከመግባቴ በፊት ግን ስልጠና ፈላጊዎች ካላችሁ በ0954621324 እየደወላችሁ መሰልጠን ትችላላችሁ። በጣም ተወዳጅ ሆነናል። እንደነገርኳችሁ በዩቲዩብ ብቻ ሳይሆን አሁን ሰው በሰው መሆን ጀምሯል። ሰው በሰው የዶሮ እርባታ ከፈለጋችሁ እንደዚህ ሰው ሰጥቶኝ ነው፣ እንደዚህ ጥሩ ናቸው ብሎ ተነግሮኝ ነው። እውነታውን ነው እየነገርኳችሁ ያሉት፣ ለዩቲዩብ promotion መስሪያ ምናምን አይደለም። ስለዚህ በቅርቡ ደግሞ እኛ ያቋቋምናቸውን ሰዎች interview ማድረግ እንጀምራለን። በየቦታው እየሄድን እኛ ያቋቋምናቸው ሰዎች ምንድን ነው ከኛ ያገኙት ጥቅም፣ ከኛ የተጎዱት ነገር ምንድን ነው፣ በእኛ ምክንያት የከሰሩት ነገር አለ ወይ፣ ወይም ደግሞ ከሌላው ጫና የተደረገባቸው ነገር አለ ወይ የሚለውን በአካል ተገኝተን እዛው ቪዲዮ የምንሰራ ነው የሚሆነው። ምናልባት እንደ documentary ነገር ነው ልናደርግ ያሰብነው እና ያንን ደግሞ በቅርቡ ታዩታላችሁ። ስለዚህ ወደ መጣሁበት ጉዳይ ልመለስ። ዛሬ ለዶሮ እርባታ የሚጠቅሙ መሳሪያዎች፣ ግብአቶች፣ እቃዎችን እናያለን። ያ ማለት ለጥንቃቄ የሚያስፈልጉ አንድ፣ በእርባታ ክፍል ውስጥ የሚያስፈልጉ እቃዎች ሁለት፣ የዶሮ መድኃኒቶች ሶስት፣ ለእርባታ የሚያስፈልጉ በተለይ ቤት በምታጸዱበት ሰዓት የሚያስፈልጉ ኬሚካሎች አራት፣ እንዲሁም ደግሞ ማሽነሪ እቃዎች ምን ያስፈልጋሉ ለዶሮ እርባታ ማሽን ወይም ደግሞ በከፍተኛ ካፒታል መጀመር የምታስቡ ሰዎች ካላችሁ ይሄ እጅግ በጣም ወሳኝ መረጃ ነው የሚሆንላችሁ። ሌላው ለንጽህና መጠበቂያ ቀላላል የምንላቸው እነ detergent የመሳሰሉ ነገሮችን በጣም ጠቃሚ በሆነ ሁኔታ አስቀምጬላችኋለሁ። እጅግ በጣም አሳጥሬን ያቀረብኩላችሁ። ይህንን እስከ መጨረሻው እንድትከታተሉኝ በአክብሮት እጋብዛለሁ። በመጀመሪያ ደረጃ ለጥንቃቄ የሚያስፈልጉ የምንላቸውን እናያለን። በመጀመሪያ ደረጃ የተቀመጠው የስራ ልብስ ነው የተቀመጠው። የስራ ልብስ ሲባል ብዙዎቻችን እንደምናውቀው የዶሮ እርባታ ላይ ስንገባ ብዙዎቻችን እርባታ ላይ አይተን ከሆነ ቱታ አለ። ያ ቱታ ማለት ብዙዎቻችን በስህተት ነው የምንጠቀመው። ያውን ቱታ የሚለውን እንደ አንድ ሀሳብ ያዙት፣ ግን ከሌሎች ደግሞ እኛ የምንሰራውን ስህተት ደግሞ ለማረም ያክል እዚህ ቪዲዮ ላይ ልክተተው። ይሄ ቱታ በምንጠቀምበት ሰዓት ምን ምን አይነት ቱታ ነው መሆን ያለበት፣ መሆን ልንጠቀም የሚገባው ወይም ደግሞ ምን አይነት ቱታ መሆን መቻል አለበት? አንደኛ ይዘቱ፣ ለምሳሌ የላስቲክ ነው የሚሆነው ወይም ደግሞ ልክ እንደ ይሄ የ surgery room የሚያደርጉት አይነት ቱታ ማለት ነው። በፕላስቲክ የተሰራ በቀላሉ ቆሻሻዎችን በግልጽ ሊያሳይ የማይሸፋፍን አይነት ማለት ነው። ከቆሾ ቆሿል ብሎ የሚናገር አይነት ቱታ መሆን መቻል አለበት፣ የላስቲክም ሆነ የጨርቅም ሆነ። ሌላው ደግሞ ከፍተኛ ስህተት የምንፈጥረው ምንድን ነው? ዶሮ እርባታ ለምሳሌ ዶሮዎች በተፈጥሯቸው አሁን ጥናት በሚደረገው መልኩ አሁን የመጡ hybrid የሆኑ ዶሮዎች color ኦችን በጣም መለየት ይችላሉ። ስለዚህ ዶሮ እርባታ stress ውስጥ እንዳይከታቸው፣ ዶሮዎችን stress ውስጥ እንዳይከታቸው ወይም ደግሞ ጭንቀት እንዳይኖርባቸው የምንለብሰው ቱታ ሳቢ color መሆን መቻል የለበትም። ወይም ደግሞ የሚስብ፣ ትኩረትን የሚስብ አይነት ቱታ መሆን የለበትም። ብዙ ጊዜ አይታችሁ ከሆነ ዶሮዎች ምግብ ሲሰጣቸው ደማቅ ቱታ አድርገን ስንገባ ዶሮዎች ይሸበራሉ፣ ንቁ ይሆናሉ ማለት ነው። ስለዚህ ያንን ከማስቀረት አንጻር መኖ በምንሰጥበት ሰዓት ጫጫታ፣ ውጥረት እንዳይፈጠር እርባታ ውስጥ ያንን ደብዘዝ ያለ color ያለው፣ ጨለም ያለ color ያለው ቱታ አድርገን ብንገባ የተሻለ ነው ብዬ አስባለሁ። ስለዚህ ቱታን በተመለከተ ቱታ ዝም ብሎ አግብቶ ለብሶ መግባት በጣም ቀላል ነው። ቱታን ገዝቶ ከሜዳ ላይ ገዝቶ ማስገባት ቀላል ነው። ዋናው ግን ለዶሮ እርባታ የሚሆን ቱታ የትኛው ነው፣ ምን አይነት color ስ አለ፣ ምን አይነት color መሆን ይገባዋል የሚለውን ከግምት ውስጥ መግባት መቻል አለበት። ሌላው ቦቲ ጫማ ያስፈልጋል። ታውቁታላችሁ። ቦቲ ጫማ እስከ ጉልበታችን ድረስ ከፍታ ሊኖረው ይገባል። ለምን? ከዶሮዎች ጋር ግንኙነት እንዳያደርግ። ያ ቱታ ማለት እዛው የሚለበስ ቱታ ወይም ደግሞ እዛው በቋሚነት የሚደረግ ቱታ ነው እንጂ በፈለግንበት ቦታ የፈለግንበት ረግጠን ወይም ደግሞ ከተማ ዞር ዞር ብለን መተንበት ወይ ሰፈር ውስጥ ሄደንበት አይደለም። ከዛች ግቢ ከዛች እርባታ ቦታ መውጣት የሌለበት ቱታውም ቦቲውም። ሌላው በድጋሜ ቱታ የምናወራ ይሆናል። ቱታ በድጋሜ እዚህ ጋር የመጣው ለምንድን ነው? የመጀመሪያው የስራ ልብስ አለ፣ እዚህ ጋር ደግሞ ቱታ ተብሎ መጥቷል። ለምሳሌ እዚህ ጋር ሁለት batch ቢኖራችሁ፣ ሁለት batch ማለት አንድ ጫጩት ብትሰሩ፣ አንድ የቄብ ብትሰሩ፣ ወይም ደግሞ አንድ የስጋ ዶሮ ብትሰሩና አንድ የእንቁላል ጣይ ብትሰሩ ለሁለቱም የተለያየ አይነት ቱታ ያስፈልጋችኋል። አንድ ሰው እንኳን በዛ ቢሰራ፣ አንድ ሰው በእርግጥ አይፈቀድም እንደዚህ አይነት፣ ግን ከአቅማችሁ አንጻር አንድ ሰው እንኳን manage ላደርግ ቢል ሁለቱም batch ኦች የተለያየ አይነት ልብስ በተለያየ አይነት ቤት ነው የሚጠቀመው ማለት ነው። አቀማመጡም ይለያል፣ አጠቃቀሙም ይለያል ማለት ነው። ለጫጩቶች ምን አይነት ልብስ መለበስ መቻል አለበት፣ እንዲሁም ደግሞ ለእንቁላል ጣዮች ምን አይነት ልብስ መለበስ መቻል አለበት የሚለው በደንብ ለይታችሁ ማወቅ ይኖርባችኋል ማለት ነው። ሌላው የፊት መሸፈኛ ማስክ የምንለው ማለት ነው። ይህ ግልጽ ነው። ለራሳችን ጤንነት ሲባል ማለት ነው። ባርኔጣ ሌላው ጉዳይ ነው። ባርኔጣ ለራሳችን ጥቅም የምንጠቀመው ነው። ከፀጉራችን አንጻር ብናኞች ስለሚኖሩ እነዚህ አሞኒያ ጋዝ የምንላቸው፣ ቅድም ማስክ ካልነው ደግሞ ከአሞኒያ ጋዝ ጋር ማያይዝላችሁ የመተንፈሻ አካላችንን ስለሚጎዳው ብናኙ ማለት ነው። በአይናችን የማናያቸው በጣም ጥቃቅን የአሞኒያ ጋዝ በውስጡ ስለሚገኙ እነሱ እኛን እንዳይጎዱ በጣም ጥንቃቄ ማድረግ ይኖርብናል። ስለዚህ እነዚህ መገልገያ መሳሪያዎች ያስፈልጉናል። የስራ መነጽር መኖ በምናመርትበት ሰዓት፣ የመኖ ማምረቻ ክፍል ውስጥ በምንገባበት ሰዓት፣ የዶሮ እርባታ በጣም አዋራ የታጠነ ከሆነ ያ ማለት ስህተት ነው። በእርግጥ እንደዚህ መሆን የለበትም እርባታ ግን ደግሞ ካለ ይህን መጠቀም ይኖርብናል። የእጅ ጓንትና አልኮል እጃችንን sanitize የምናደርግበት፣ ለዶሮዎች ደግሞ ምናልባት ቁስል በሚኖርበት ሰዓት ቁስሎችን ለማከም ይረዳናል። ጂቪ በተከታይነት ይቀመጣል። ስለዚህ እነዚህ ሁለቱ እጅግ በጣም የምንጠቀምባቸው ናቸው። እርባታ ክፍል ውስጥ የሚያስፈልጉ ዋነኛ ግብአቶችን እናያለን። በዋነኝነት የምናየው ዶሮችን እናያለን። ዶሮችን እናያለን። እነዚህ ዶሮች ያው ዶሮች ከሌሉ ምንም ዶሮ እርባታ አይባልም። ስለዚህ ዶሮች ያስፈልጋሉ። ዶሮች ምንድን ነው የሚያስፈልጉ? ብዙ ሰዎች አሁንም አልገባቸውም። ብዙ ሰዎች ገና ናቸው። ብዙ ሰዎች ሀሳቡን አልተረዱትም ስለ ዶሮ እርባታ ማለት ነው። እኛ እዚህ ቪዲዮ ላይ ያስቀመጥነው ነገር ዝርያም በደንብ ማወቅ መቻል አለባችሁ። መጀመሪያ ራሱ እኛ ቦቫንስ አለን ሲባል በቃ አይ እናንተ ያላችሁት ይሻላል ብሎ የሚገዛ ሰው አለ። ያ ማለት እኛ በጣም የተሻሻሉ ዝርያዎችን ነው የያዝነው። በእርግጥ ግን እንደዛ መሆን የለበትም። እርግጠኛ ሆኖ ቦቫንስ ነው ፈልገው፣ ቦቫንስ ማለት እንደዚህ እንደዚህ አይነት ጥቅም ይሰጣል ብሎ ራሱ መተንተን ሲችል ነው ዶሮ አርቢ የሚባለው ማለት ነው። ያ ማለት ልምድ አይጠይቅም ወይም ደግሞ የረጅም ጊዜ ልምድ ወይም ደግሞ አንብቦ መረዳት በጣም ጥናትና ምርምር ያደረገ ሰው ምናምን አይደለም። ይሄ አንድ ዝርያ ካሉት አምስት ዝርያዎች አምስቶቹን ምንድነው ጥቅማቸው ጉዳታቸውን የሚለው ለምን purpose ነው የምንጠቀምባቸው ብሎ identify ማድረግ ምንም የሚከብድ ነገር የለውም። ስለዚህ ብዙዎቻችሁ ገና ናችሁ ለማለት ነው። አሁን ብዙ ትንታኔ ውስጥ መግባት አልፈልግም። ሌላው መመገቢያ የምንለው ማስቀመጥ አለብን። መመገቢያ የምንለው መረዳት አለባችሁ። አሁንም እዚህ ጋር የተሳሳተ አመለካከቶች አሉ። መመገቢያ አላችሁ ወይ ብሎ ይጠይቃል አንዳንድ ሰው። ትሸጣላችሁ ወይ? አዎ እንሸጣለን። ስንት ነው? በቃ ይሄ ነው። ወደ ምን አይነት ነው? ለምንድን ነው የሚያገለግለው? እኔ ያለኝ የስጋ ዶሮ ነው። እኔ ያለኝ ቄብ ነው። እኔ ያለኝ ጫጩት ነው። እኔ ያሉኝ የእንቁላል ጣዮች ናቸው።
ስለዚህ የትኛውን ብጠቀም ይሻለኛል ብሎ አንድም የሚያማክር ሰው አልገጠመኝም እስካሁን ድረስ። ለምንድን ነው? እኛ ያውቃሉ ብላችሁ ስለምታስቡ ወይም ደግሞ ያው በምንሰጠው መረጃ ያውቃሉ ብላችሁ ስለምታስቡ ይመስለኛል። ወይም ደግሞ አላወቃችሁትም ይሆናል። አንድ አይነት መመገቢያ፣ አንድ አይነት መጠጫ ያለ ይመስላችኋል። ስለዚህ መጠጫ እያንዳንዳቸው ስለሚለያይ ይሄንን እንኳን መጠየቅ ይኖርባችኋል። መመገቢያ አይደለም ዋናው ነገር። እድሜያቸው ስንት ነው? በመጀመሪያ ደረጃ እኔ የምሰራው batch ለምሳሌ የአንድ ቀን ጫጩት ከድርጅት ወስጄ በ45 ቀን የምሸጥ ከሆነ ያቺን ለ45 ቀን የሚያገለግለኝ ራሱ የተመጠነ፣ በእድሜያቸው የተመጠነ፣ በ size ኡ እንዲሁም ደግሞ በማስመገብ በማስጠጣት አቅሙ የተከፋፈለ እቃ አለ። ስለዚህ ያንን ማወቅ አለብን። እኔ የምሰራው የስጋ ዶሮዎች ነው። ያው ዞሮ ዞሮ 45 ቀን ነው። የቄብ ዶሮዎችን ገዝቼ እንቁላል ጣይ ማስጣል የምፈልግ ከሆነ እንቁላል በሚጥሉበት ሰዓት ግዝፈት ስላላቸው ዶሮዎች ብዙ ዶሮዎችን በአንድ የሚያስመግብልኝ አይነት እቃ ሊኖረኝ ግድ ይላል ማለት ነው። ስለዚህ ከዚህ አንጻር መረዳት አስፈላጊ ነው የሚሆነው። በተመሳሳይም መጠጫም በተመሳሳይ። ሌላው ባልዲ ያስፈልገናል። ያው እንቁላል መሰብሰቢያ፣ አምፖሎች፣ ሰጋቱራ፣ የእንቁላል መጣያ ሳጥን፣ የእንቁላል ማስቀመጫ ትሪ፣ መዝገብ፣ እስክሪብቶ፣ እቃ መደርደሪያ፣ ሚዛን የመሳሰሉት ማለት ነው። ስለዚህ ይሄ ሚዛን በተመለከተ ዲጂታል ሚዛን ነው የሚያስፈልገን። ዲጂታል ሚዛን ያስፈልገናል። ሌላው የዶሮ መድኃኒቶችን እናያለን። ከዚህ በፊት የዶሮ መድኃኒቶች መድኃኒት አለ፣ ክትባት አለ፣ እንዲሁም ደግሞ ቫይታሚን አለ። ስለዚህ ይህንን ለይታችሁ ማወቅ አለባችሁ። ቪዲዮ ሰርቻለሁ፣ መለስ ብላችሁ ማየት ትችላላችሁ እሱን። ስለዚህ ቫይታሚን ምንድን ነው? መድኃኒት ምንድን ነው? ክትባት ምንድን ነው? ሁሉም የተለያየ አይነት ጉዳይ ነው ያላቸው ወይም ደግሞ ስራ ነው ያላቸው። ስለዚህ እሱን ለይቶ ማወቅ አስፈላጊ ነው። ብዙ ጊዜ እንደ common የምንቆጥረው ባዮሴፍ የሚባለውን ነው። ጸረ ጀርም ሁልጊዜ የምንጠቀመው እርባታ ላይ መጥፋት የሌለበት ጸረ ጀርም ብለን እናነሳዋለን። ሌላው ለዶሮ እርባታ የሚያስፈልጉ ኬሚካሎች ባዮሴፍ ያስፈልጋል። ባዮሴፍ፣ በረኪና፣ እነዚህ ዲያኖዝል የሚባሉ፣ potassium permanganate የሚባሉ ለእርባታ ኬሚካሎች ለማጽዳት የምንጠቀምባቸው፣ በተለይ የአጸዳድ ሁኔታ ሁለት አይነት አጸዳድ ሁኔታ አለ። ከዚህ በፊት እርባታ የነበረበት ወይም ደግሞ እርባታ ኖሮበት ደግሞ በሽታ የተፈጠረበት፣ የበሽታ case ያለበት ምን ያክል ጊዜ ነው? እሱ በደንብ detail የሆነ መረጃ አስቀምጬላችኋለሁ። መለስ ብላችሁ ማየት የቤት አጸዳድን በተመለከተ። ሌላው የዶሮ እርባታ የሚያስፈልጉ ማሽኖች incubator፣ በመጀመሪያ ደረጃ incubator ያስፈልጋል። Incubator የሚያስፈልገው ምንድን ነው? የ incubator ና የ hatchery ልዩነት ነግሬያችኋለሁ። ስለዚህ እነዚህም በሁለቱ ለይታችሁ incubator ማለት ከ1 ቀን እስከ 18 ቀን አገልግሎት የሚሰጥ ነው። ከ18 ቀን እስከ 21 ቀን እስከሚፈለፈሉበት ሰዓት ባለው ደግሞ ይሄኛው incubator የማስታቀፍ ስራ ነው። ያኛው ደግሞ የ hatchery ደግሞ የማስፈልፈል ስራ ነው የሚሰራው። ስለዚህ ሁለቱን እያምታቱ የሚጠሩ ሰዎች አሉ። ስለዚህ በደንብ ለይታችሁ ማወቅ አለባችሁ፣ የተለያየ አይነት የስራ ሁኔታ ስላላቸው። ሌላው debeaker ወይም ደግሞ መንቁር መቁረጫ ነው። Debeaker ወይም ደግሞ መንቁር መቁረጫ የምንለው የዶሮችን አፍ መቁረጫ ወይም ደግሞ ዶሮዎች በሚያድግበት ሰዓት መጠነ ሰፊ የሆነ ጉዳት ስለሚያደርሱ ራሳቸውም ላይ እርስ በርስም እቃዎችም ላይ በተለይ እንቁላሎችን ሰብሮ የመጠጣት አይነት ስለሚያመጡ በኢንቹ መቆረጥ መቻል አለበት። ኢንች አለው፣ በኢንቹ መቆረጥ መቻል አለበት። እሱንም ሰርቼለታለሁ ቪዲዮ። ሌላው egg grader እንቁላል መለያ ያስፈልጋል። ወይም ደግሞ ትንሹን ከትልቁ መለያ፣ ያው ዞሮ ዞሮ መስፈርት አለው። ዝም ብሎ ወደ incubator አላችሁና የዘር እንቁላል አላችሁና ዝም ብሎ ማስገባት አይቻልም። ስለዚህ ተመሳሳይ እንቁላል grade የሚያደርግልን egg grader ያስፈልገናል። ሌላው ጄኔሬተር ያስፈልገናል። ማሞቂያ ያስፈልገናል። ይሄ ማሞቂያ brooder የምንለው heater ሊሆን ይችላል፣ brooder ሊሆን ይችላል። ለጫጩቶች ወይም ደግሞ ለቄቦች እነዚህ እነዚህ መጠቀም ይኖርብናል። ጄኔሬተር ያው ከመብራት ጋር ተያይዞ incubator ጋር ተያይዞ ነው የምንጠቀምበት ማለት ነው። ሌላው detergent ኦችን እናያለን። Detergent ኦች የንጽህና መጠበቂያዎች ለራሳችን ንጽህና እንዲሁም ደግሞ ለእርባታ ቁሳቁሶች ንጽህና መጠበቂያ የልብስ ሳሙና፣ የፈሳሽ ሳሙና፣ ኦሞ፣ መጥረጊያ፣ መወልወያ፣ የውሃ ጎማ፣ የእጅ ጋሪ፣ አካፋ፣ ሳፋ የመሳሰሉት ለጽዳት የምንጠቀምባቸው material ኦች ናቸው። ስለዚህ እነዚህ በጣም መሰረታዊ የምንላቸው በደንብ ያስቀመጥናቸው ናቸው። ስለዚህ እነዚህም በትክክል አንድ እርባታ ማሟላት መቻል አለበት። እነዚህ ማለት በጣም ትንሽ ነው የተቀመጡት። እነዚህ በጣም ትንሽ ናቸው። እነ ቴርሞሜትር አሉ። ለምሳሌ ቴርሞሜትር የምንጠቀምበት ሁኔታ አለ። መርጫ አለ። እነዚህ ቆጥ የመሳሰሉት፣ የውሃ ሮቶ የመሳሰሉት እነዚህ እነዚህ መቀመጥ መቻል አለባቸው። ለምሳሌ ቴርሞሜትር አንድ ደረጃ ከፍ ስንል ወይም ደግሞ ለእርባታው በጣም ጥቅም ይሰጣል ብለን ስናስብ ነው። በደንብ በዘመናዊ መልኩ ስንሰራበት ያለን capacity በጣም ከፍ ሲል ነው ይህን ቴርሞሜትር የምንጠቀመው። ቴርሞሜትር የምንጠቀመው ዞሮ ዞሮ temperature ኡን ለዶሮዎች ምን ያክል ያስፈልጋል የሚለው ተነጋግረናል። 23 ዲግሪ ሴንቲግሬድ በጣም በ average የተቀመጠ ለዶሮዎች ተስማሚ የሚባለው 23 ዲግሪ ሴንቲግሬድ ነው። ስለዚህ ከዛ አንጻር እሱን ለመጠበቅ የምንጠቀምበት መሳሪያ ነው። ሌላው የውሃ ሮቶ must የሚያስፈልግ ወይም ደግሞ ግዴታ የሚያስፈልግ ነው። ለምን? ዶሮዎች ከሚመገቡት መኖ 2 እጥፍ ድረስ ውሃ ይጠጣሉ። ስለዚህ የውሃ አጠቃቀማቸው እጅግ በጣም ከፍ ያለ ነው። ስለዚህ ከዛ አንጻር የግድ ሮቶ ያስፈልጋል። ቆጥ ደግሞ ያው የ space management ኣችንን በደንብ ለመጠቀም ወይም ደግሞ በትንሽ ቦታ ብዙ ዶሮችን ለማኖር፣ manage ለማድረግ፣ ለማርባት ስንፈልግ ነው ያንን የቆጥ system የምንጠቀመው። መርጫ ወይም ደግሞ spray የምንለው የአረም መርጫ የምታውቁት ነው። እሱን ደግሞ ኬሚካሎች በሚረጩበት ሰዓት በጣም ሰፋ ሰፋ ያሉ ቤቶች ከሆኑ እሱም በአንድ ጊዜ ረጭቶ ለመጨረስ እጅግ በጣም ጥቅም ላይ የሚውል እቃ ነው። ስለዚህ ከዚህ አንጻር መረዳት ይኖርባችኋል። እነዚህ እቃዎች በጣም በደንብ የሚያስፈልጉ ናቸው። ለእርባታ መሰረት የሚባሉ እቃዎች ናቸው። ከዚህም በተጨማሪ ረቀቅ ያሉ መሳሪያዎች አሉ። ያንን ግን ይህንን ካሟላችሁ በኋላ ያንን መጠቀም ትችላላችሁ። እሱን ደግሞ በሌላ ቪዲዮ ምሰራላችሁ ነው የሚሆነው። ስለተከታተላችሁ እጅጉን አመሰግናለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ስልጠና ፈላጊዎች በ0954621324 እየደወላችሁ ከኔ ጋር ቤተሰብ መሆን ወይም ደግሞ ከኔ ጋር ስልጠና መውሰድ ትችላላችሁ። ስላዳመጣችሁን እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።